አቀንቃኝ ባለቤት ለልጇ ኩላሊቷን ሰጠች የሚል ወሬ ሰማን። ከሰፈርተኛም ከጋዜጠኛም መሆኑ ደግሞ
የኩላሊት ነገር በዛ በጣም።
አይደለም። እንግዲህ የእኛም ሀገር ህመም ይመስለን ነበር። ይህ ህመም ኑሯቸው አሜሪካ ነበረ የቤተሰቡ እና እናት ለልጇ ነው ኩላሊት ሰጠችው።
ልጇ ኩላሊቱ fail አድርጎ ማለት ነው።
የእውቁ አቀንቃኝ ባለቤት ለልጇ።
ማን ነው እሱ?
እስቲ መስመር ላይ ጉራማይሌ ቲቪ ፕሮግራም ላይ ነው የማውቀው። በመድረክ መሪም ነው፣ የማስታወቂያ ባለሙያም ነው፣ ሰፈርተኛም ነው፣ ቤተሰብም ነው።
ሰፈርተኛ ደስ ይላል።
እስኪ አንድ ላይ ተመስገን ባሪስ፣
አቤት ሰይፍሻ፣ እንዴት ነው? እንደምን አመሸህ? እንኳን አደረሳችሁ።
በዓል እንዴት እያለፈ ነው?
በዓል እንግዲህ ዋዜማው ደስ ይላል። ያው ፋሲካ ልዩ ዓመት በዓል ነው እንደምታውቀው፣ ከልጅነትም ጀምሮ ትዝታው ምኑ የማይለቅ እንትን ነው እና ደስ ይላል። አሪፍ ነው ዋዜማው።
እስኪ ርዕሱን አስተዋውቄዋለሁ፣ አንተ በዝርዝር ንገረን የሆነውን።
አዎ፣ ያው እንግዲህ እንደምታውቀው አይዳ ማለት የሴት ጀግና የሆነች ልጅ ናት። የፍቅር ተምሳሌት ናት። ልጆቿን አፍቃሪ፣ ትዳሯን አክባሪ የሆነች ናት። ያው አንድ ላይ ነው ያደግነው፣ የአንድ አካባቢም ሰዎች ስለሆንን ከመጀመሪያም እስከ መጨረሻው አውቃታለሁ። ያው በአሜሪካን ሀገር ባለፉት ዓመታትም በምትኖርበት ሰዓት ሴት ልጇን ጽናትን ወይንም ዲናን በዩኒቨርሲቲ ደረጃ አስመርቃለች። ነዋይ ጠቅልሎም ወደ ኢትዮጵያ ከመጣ በኋላ አይዳ ያልመጣችበት ብቸኛ የቤት ስራዋ የልጇ ጉዳይ ነው፣ ሰላም ማለት ነው። እሱ የኮሌጅ ትምህርቱን ከጨረሰ በኋላ ወደ ኢትዮጵያ ይመጣል እንትን እመጣለሁ የሚል እቅድም ነበራት። ያው ባለፈው ከመስከረም ይሁን አካባቢ ላይ ጤንነቱ እየተጓደለ ኮሌጅም መግባት አልቻለም ነበር። በኋላ ሙሉ የሰውነት ምርመራ ሲደረግ ያው ሁለት ኩላሊቶቹ damage መሆናቸውና ኢንፌክሽን መፈጠሩ እንትን አለ። ባለፈው የፈረንጆች 2018 መግቢያ January አካባቢ ላይ እንደዚህ ቀጠሮም ነበራቸው። ወደ ሆስፒታል በሄዱበትም ሰዓት ላይ ሰላም የጀመረው መድኃኒት ስለነበረ ወደዚህኛው ቀጠሮ ተሸጋግሮ ነበረ እና አጋጣሚ ሆኖ የደም አይነቱም የአይዳና የሰላም match አደረገ። ሆስፒታሎቹ እንትን ነው ዋሽንግተን ዲሲ የሚገኝ የጆርጅ ታውን ዩኒቨርሲቲ አለ እና እዛ ትላንትና ሌሊት ላይ አይዳ አንድ ኩላሊት ሰጥታው ለ2 ሰዓት የተካሄደ ንቅለ ተከላ ተካሂዶ በሰላም እንትኑ ተጠናቋል ማለት ነው ሕክምና።
Wow፣ በጣም አይዳን አዎ ያስደስታልም።
የሚያስደስትም ነው የሚያሳዝንም ነገር ነው።
እኔ አይዳን በቅርበት አውቃታለሁ እና በጣም ጀግና እናት ነች። ብዙ ብዙ ነች አይዳ። በቅርበት እኔ አሜሪካን የሄድኩ ጊዜ ቤት ጋብዘውኝ ያው የነዋይ ደበበ ቤተሰብ እንደመሆኔ አውቃቸዋለሁ ልልህ ነው። እናንተ ይበልጥ ደግሞ ጎረቤትም ዘመድም ስለሆንክ እስኪ አይዳን ይበልጥ ገለጻት።
አይዳ ያው እንግዲህ ከልጅነት ጀምሮ ነው የምናውቃት። Elementary ገነሜ ትምህርት ቤት ነበር የምትማረው። ከወንድ እኩል እግር ኳስ ትጫወት የነበረች፣ እንደገና ደግሞ የትምህርት ቤቱም በዛ ሰዓት ሻምፒዮን የነበረ የሴቶች የመረብ ኳስ ቡድን ውስጥ ካፒቴን እና center አደራጅ የነበረች፣ በተለይ ከእሷ ጋር የሚጫወቱ የነበሩት ሙጄ እና ሚሊ የሚባሉ በኋላ ክለብ የገቡም ልጆች ነበሩ። ከእነሱ ጋራ በመረብ ኳስ በጣም የተካነች ነበረች። በነገራችን ላይ በጨቅላ ህጻናት ጭምር ሂልተን ሆቴል በተካሄደ የዋና ውድድር በ5 ዓመቷ የዋንጫ ሻምፒዮን ሆናለች። በነጻነት ነው አባቷም እናቷም ያሳደጓት፣ ዘመናዊ ናቸው እነሱ። አያታቸው ደግሞ ሀጂ ሙስጠፋ ማለት እንዳሁኑ እንደ ፎርብስ magazine በየዓመቱ የሀብት ሰንጠረዥ ባይወጣም በዛ ዘመን የነበሩ ሰዎች እንደሚናገሩት በኃይለ ሥላሴ ዘመነ መንግስት ሶስተኛው የኢትዮጵያ ሀብታም እንደነበሩ፣ ሳውዲ አረቢያ እንደ ዛሬ ነዳጅ ዘይት አፍልቃ ሞልቀቅ ሳትል በፊት እሳቸው የሳውዲን ዜጎች ሄደው ምግብ የማብላት ዘካ የማውጣት ምናምን ነበር እና family ያቸው በጣም ሰፊ ነው። እና በነገራችን ላይ ከንዋይም ጋርም የተዋወቁትም ሰርግ ላይ ሄደው ነው፣ ሂልተን ሆቴል ውስጥ ነው። የዛን ጊዜ አይዳ 16 17 ዓመቷ ነበር፣ የጥቁር አንበሳ ተማሪ እያለች እዛ በሄዱበት ሰዓት ላይ ንዋይ እየዘፈነ፣ በነገራችን ላይ የአይዳ እናት ደግሞ ፈጡሜ በዚህ ምድር ላይ የምትወዳቸው ሁለት ነገሮች ቢኖሩ ሙዚቃና ዳንስ ነው። እስቲል እነዚህ ልጆች በሙሉ አድርሳ እንኳን የሙዚቃ ፌስቲቫል እና ኮንሰርት night club አይቀራትም። በቃ ነጻ ሴት ናት። በጣም ዳንስና ሙዚቃ ትወዳለች። ቤት ስትገባ ዘፋኙ የረሳው ጭምር የሸክላ ዘፈኖች ነው ያላት እና ንዋይም ያውቃታል እሷን ቀደም ብሎ ማለት ነው። ከክብር ዶክተር አርቲስት ጥላሁን ገሰሰ ጀምሮ ብዙ አርቲስቶች ያውቋታል፣ ዘፋኞች በአብዛኛው እንደ family ነው የሚያዩት እና አይዳን አይቶ ነው አይፈዘዘ በቃ ግጥሙ እስኪጠፋው ድረስ መድረክ ላይ ቆሞ እየዘፈነ አይዳን እንትን ሲል በኋላ ፈጡሜን አያት እና ፈጡሜን በተደጋጋሚ እየዘፈነ ምልክት ይሰጣታል። ያ ምልክት ምንድን ነው?
አንደኛ ስለሚያውቃት ነው። የደጋገመበት ምክንያት አጠገቧ የተቀመጠችዋን አይዳን የውበቷንም ጽጌረዳ ለማሽተት ግዴታ መሸጋገሪያ ድልድይ መሆን መቻል ነበረባት። ፈጡሜ መጣ፣ ዘፈኑን ጨርሶ መጣ፣ ሰላም አላቸው። ከዛ ፈጡሜ ተዋወቂው አይዳ ንዋይ ደበበን አታውቂውም እንዲህ አላት። በወቅቱ ደግሞ አይዳ የባህር ማዶ ዘፈኖች ስለምትሰማ ስለ አማርኛ ድምፃውያን እውቀቱ ምናምን ወይ አልነበራትም እና አይ አላውቀውም አለች፣ ከኩራትም ሳይሆን አይ ንዋይ በጣም ግሩም ዘፋኝ እኮ ነው፣ አሁን ጊዜው ራሱ የሱ ነው ምናምን ብላ አስተዋወቀቻት። ከዛ ንዋይ እጇን ይዞ ቆይቶ ነበር። በኋላ ተዋወቃው፣ እሱ ደግሞ ባለቤቴ ነው ሀሰን ይባላል ስትለው ንዋይ ወዲያው ደንብሮ ለቀቃት። ከዛ በኋላ እንዴት ይዝፈን በቃ ኩኩ አብራው ነበረች።
እኔ
ለኩኩ ሂጂና እባክሽ አንድ ነገር በይኝ አለ። እዛ ጨርቄን ጥዬ ማበዴ ነው እቺ ልጅ ምናምን አለ። ፈጡሜ ልክ ሙዚቃው ሲግል ሀሰንን አስነስታ ስትደንስ አይዳ ልክ እንደ ውድ ቅርስ ወንበር ላይ ቁጭ ብላ አገኘቻት። ኩኩ ያው በዘመኑ ቋንቋ ጀነጀነቻት እንደሚባለው አሰመጠቻት። ከዛ የቤት ስልክ ተቀበለቻት። ያን ጊዜ የቤት ስልክ ብቻ ነበር፣ እንዳሁኑ ቴክኖሎጂ የመገናኛ ዘዴው የለም። የቤት ስልክ ሲደወል ቤት ውስጥ ያሉ ሴቶች ማውራት talk መቅደም ደስ ይላቸዋል፣ ርቀው ሳይሄዱ በሌላ ግንኙነት ማለት ነው። እና ነዋይ እየደወለ እያናገራት እያናገራት መምጣት ጀመረ። ከዛ የአይዳ 16ኛ ዓመት የልደት በዓሏ ሲከበር በአጋጣሚ ደግሞ እንትና ሀሰን ከሀገር ርቆ ሄዶ ነበር። ከአንደኛ ዓመቷ ጀምሮ እሱ ነው ልደቷን የሚያከብርላት፣ ኬክ ምናምን ቆርሰው happy birthday ከሚለው ሌላ አሁን የነጻነት አዋጅ ማወጅ ፈለገችልና ፓርቲ ማዘጋጀት አለብኝ፣ የትምህርት ቤት ጓደኞች መጥተው ልደቱ መከበር አለበት ስትላት ፈጡሜ ያው ዳንስ ሙዚቃም ስለምትወድ ይሁንታ ሰጠቻት፣ ማለት ፈቀደችላት። በቤታቸው ፓርቲ ሊዘጋጅ እንደ ቅዳሜ ነበር ልደቷ። በአጋጣሚ ማክሰኞ ቀን ፈጡሜ ንዋይን መንገድ ላይ ታገኘዋለች። ከዛ ንዋይ እንደማይደውል መስሎ እኔ የምልሽ ፈጡሜ ያቺ ልጅሽ ደህና ናት ወይ ምናምን አለ። አንተ አሁን እኮ በሚቀጥለው ቅዳሜ እኮ ልደቷ ነው፣ እንደው ከተመቸ ብቅ ብትል ደስ ይለኛል አለችው። አሁን ንዋይ ይሄ ጥያቄ ማለት ከሰማይ የወረደ ህብስተ መና ነው እንጂ ሌላ ምን ሊባል ይችላል?
ፊት አገኘ። አዎ
ስለዚህ ምንም ቢሮክራሲም የእውቅና ቢሮክራሲም አንደበቱን ሳይለጉመው በአንድ አፍ አለ። የቤታቸውን አድራሻ ነገረችው። ገነሜ ትምህርት ቤት ሁለተኛው ቀኝ ስትለው ቤታቸው በጣም ሰፊ ነው። በጣም በጣም እንደ ቤተ መንግስት ነው። በኋላ ንዋይ እሺ አለ። ከዛ እሷ surprise ልታደርግ ነው ማለት celebrity የሆነ ዘፋኝ በልደቷ ላይ ተገኘ፣ ጓደኞቿም እንዲኮሩ ነው። በኋላ ለአይዳ ስትነግራት ምርር ብላ አለቀሰች። እንዲህ ምን ያስለቅስሻል? እንዴት ብለሽ ነው ነጻነታችንን ልታስነጥቂኝ ትልቅ ሰው ልደቴ ላይ የምትጋብዥው ምናምን አለች። አሁን ንዋይን አትምጣ እንዳትለው በምን አግኝታ ሞባይል የለ ምን የለ እንዳሁኑ የኪስ አድራሻ። ስለዚህ በቀጠረችው ሰዓት ቀደም ብላ ወጥታ ወደ ቤታቸው መግቢያ ጋር ንዋይን ጠበቀችው። ጭራሽ ንዋይ ትልቅ ሰው እንዴት መጣብኝ የሚለው መርዶ አልሰማም። አጠገቡ ሌላ ትልቅ ሰው ጭራሽ ድምፃዊ ሻምበል በላይነህን ጭምር ጭኖላል መኪናው ላይ እና ማንጀሮ የሚያህል ኬክ አስጋግሮ ነው የመጣው። ሲመጣ በቃ አይ ንዋይ ብላ edit ሳታደርግ ነው እንደወረደ ነገረችው። አንተን በመገኘት ዲታ ነው የሚሏት የቤት ስሟ ዲታዬ ደስ አላላትም ንዋይ በጣም ይቅርታ አለችው። ኬኩን ሰጠና happy birthday በይልኝ አመሰግናለሁ ብሎ መኪናውን አጠምዝዞ ሄደ። ከዛ በኋላ እዛ እየተደነሰ እየተጨፈረ ነበር። በመሀል ፈጡሜ አሁን አንድ surprise አለን፣ የሀገራችን ታዋቂው ድምፃዊ ንዋይ ደበበ ለአይዳ ሀሰን እንኳን የልደት በዓልሽ አደረሰሽ ብሏል። አይደለም አንድ ድምፃዊ ብቻ ብላ ስሙን ሳትናገር ኬኩን አቀረበች። ጓደኞቿ ምናምን አሉ። የኬኩን ወረቀት ልክ ስትገነጥለው ንዋይ ደበበ ይላል። ሁሉም ንዋይ ብሎ ጮሁ። ከዛ በኋላ ቢገኝ ኖሮ የልደት ድባቡ ይደምቅ እንደነበረ አይዳ ብትረዳም ይቆጫት አይቆጫት እሱን አላውቅም፣ ግን በወቅቱ የነበረው ነገር surprise ነበር። በኋላ ይህን ስለተባለ ንዋይ ተስፋ አልቆረጠም። ከዛ በኋላ ጭራሽ celebrity መሆኑን አርቲስት መሆኑን ያው እንደምታውቀው ሰይፍሻ ፍቅር ማለት ማንንም ጀግና ነው የሚያንበረክከው በዚህ ዓለም ክብሬን፣ ሀብቴን፣ ስልጣኔን፣ ዝናዬን ሳትል የምትወርድበት ነገር ቢኖር ፍቅር ነው። ስለዚህ ንዋይ ወረደ። በቃ ጥቁር አንበሳ በረፍት ሰዓት እንደ ጀማሪ የሰፈር አፍቃሪ cookies ና ይሄ ጭማቂዎች እየያዘ እሷ ጋር ይሄዳል። የትምህርት ቤቱ የጽዳት ሰራተኛ፣ ዘበኛ፣ መምህራን፣ ተማሪዎች ስላለ ንዋይ ብሎ በቃ እንደ ንጉስ ሲቀበሉት፣ እሱ ግን እንደ ሎሌ አንድ ተማሪ ናት ያስቸገረችው። ያቺ አይዳ ሀሰን ነበረች ፎቅ ላይ ቆማ እንትን ስትል በኋላ ጓደኞቿ አንቺ ንዋይን የሚያክል ዘፋኝ እንዴት ትኮሪበታለሽ ምናምን የአቻ ግፊቱም አለ። ሴት ልጅ ደግሞ ያው ዝነኛ ደግሞ ከተባለ ቀስ እያለ ቀልቧ እየተሰረቀ ይመጣል። የፈለገ እንኳን ዘፋኝ ነው የታወቀ አያርቢ ነው እንኳን ቢባል እንትን ማለታቸው አይቀርም። ስለዚህ ቀስ በቀስ አሁን ፍቅሩ እየተቀየረ እሷም ጋር መጣ። ነዋይ እንደሚጨነቅላት መጨነቅ፣ እንደሚያስብላት ማሰብ ጀመረች። በቃ አይዳም እና ቀስ በቀስ እሷም ላይ እየመጣ እየመጣ እየመጣ፣ ምክንያቱም አይደለም የአይዳ ሀሰን ልብ ይቅርና መሬትም እኮ በሂደት ቅርጽን ትቀይራለች አይደል እንዴ?
ስለዚህ አሁን በዚሁ ተጀመረ።
ስለዚህ ቀስ በቀስ ቀስ በቀስ ቀስ በቀስ አፈቀረችው።
በዚሁ
በመጨረሻ ላይ አንድ ቀን አንድ ሳምንት ከሲኒማ ራስ ጋር ክፍለ ሀገር ሄደ ሲቀር ጊዜ በቃ ቅር አላት፣ ባዶነት ተሰማት። ከዛ አንድ ቀን ቤት ሲደውል ጊዜ አንስታ ምን አስቀይሜ ነው ትምህርት ቤት የቀረኸው አለችው። በዚህ ጊዜ ነዋይ ትክክለኛ አሁን የዘራው ፍሬ እንዳላወቀ ከዛ በምን ተግባብቶ ከሀሰን ጋር ተግባብቶልህ ቤተኛ ሆነ መጥቶ ከፈጡሜ ጋር ያው ሙዚቃ ስለምትወድ እሷ አድናቂ ስለሆነች ትላለች። ከሀሰን ጋር ግን ተግባብተው በቤት መጣ። ግን ሀሰን feel አላረገም እንዲህ አይዳን ወዶ ምናምን ስሎ መሆን አለ። ከዛ በኋላ ቀስ በቀስ መደበቅ አይችልም። ይህንን ነገር እንደተፋቀሩ ሲያውቁ በቃ ይሄ በፊውዳል ዘመን አንቺ ምን አባሽ ሆነሽ ነው ደግሞ ከአዝማሪ ጋር ምናምን ተብሎ ሳይሆን የእምነት ልዩነት እሷ ሙስሊም እሱ ክርስቲያን ሆኖ እንዴት ይሆናል በሚል ቤተሰብ ተመከረች፣ ተዘከረች። ቤተሰባቸው እንዳልኩ እጁ ረጅም ነው። የፈለጉትን ኤምባሲ ቪዛ አውጥተው መምጣት ይችላሉ። እንደሚሸኟት ለነዋይ ስትነግረው ይዟት ጠፋ፣ ኮበለለ። ወደ ሰሜን ማዘጋጃ አካባቢ ቤት ተከራይቶ አስቀመጣት። ከዛ በኋላ ሲማራ ሲመላለስ ሀሰን ንዋይን መያዝ እንዳለበት አወቀ። አይዳን እንትን ለማለት በመጨረሻ ላይ አላየውም አለ። ምን ብሎ ይክሰስ? ተጨባጭ ማስረጃ የለውም። እኔ አላየውም ብሎ ሽምጥጥ ብሎ ነዋይ ካደ። ከዛ በኋላ እዛ ውጭ እያለች አይዳ ጠነሰች ማለት ነው። እና የ5 ወር እርጉዝ እያለች እርጉዝ መሆኗን ለአባቷ ደውላ እንትን አለች። አባትየው አራዳ ነው። አይዞሽ በቃ ከዚህ በኋላ የኔ ድርሻ የአባትነት ድርሻ እንጂ የአዛዥነት ድርሻ አይደለም። በመረጥሽው መንገድ ህይወትሽን መኖር ትችያለሽ። አይድዬ አሁንም እወድሻለሁ፣ ሁሌም እወድሻለሁ። ከዚህ በኋላ አንቺ ማለት በራስሽ መንገድ መሄድ የምትችይ ልጅ ነሽ። እስቲ አንቺ እቤት ነይና ልጁ ልጅና እኔንም ለአያትነት ወግ አብቂኝ ብሎ በምርጥ ዲፕሎማሲ ቃላት ነገራት። እንደምትመጣ ቃል ገባች። ጉዳዩ በሽማግሌ ታረቀ። ከዛ በኋላ ጽናት ተወለደች። ጽናት ከተወለደች በኋላ ነዋይ አንድ ጎል አያስተማምንም ብሎ ይሁን እኔ እንጃ፣ በአመት ከ7 ወሩ ሰላምን ደገመ። ሁለት ልጆች ተወለዱ። ተያይዘው አሜሪካ ሄዱ። እዛም ሰላም የሚባል የነርሶች ማሰልጠኛ ከፈተች ዲና። ከዛ በኋላ ይሄ ነገር ይመስላል ማለት ነው። ትናንትና ለምትወደው ልጇ ይህንን የኩላሊት ስጦታ ሰጥተዋለች።
እኔ ግን እኔ በቃ የነበርክና ያለህን የምትመስለው ስዕሉ በጣም ደስ ይላልና መጽሐፍ የምታነብ ነው የሚመስለው። ተመስገን በጣም መስጦኛል።
አብሮ የኖረ ታሪክ ሲሆን እኮ መጽሐፍ ይሆናል ሰይፉ። አሁን የሩቅ ሰው ስትሆን ነው አልዋልታ ምናምን። አሁን አንተ አምነህብኝ ነው ወደ እኔ የደወልከው። Just እንደ evidence ም ተመስገን ያውቃል ስላልክ ነው የደወልከው። በትክክል surgery ው እንደተካሄደ ንቅለ ተከላውም እንደተካሄደ ማለት ነው አየር ላይ የምታቀርበው ነገር ላይ። እና ይህንን ሁሉ ነገር የምነግርህ አብሮኝ የኖረ ታሪክ ስለሆነ በደንብ አውቀዋለሁ ማለት ነው።
እንግዲህ
ያን ጊዜ እሷም የወለደች ጊዜ ቤታቸው የኦርኬስትራ ከበሮ እስኪያክል ነበር ፍርፋሪ በልተን የምንወጣው። በዛ ላይ ንዋይ የመጀመሪያ ሴት ልጁን የወለደ ጊዜ በየቀኑ ነበር በግ ይዞ የሚመጣው። እነዚህ የበግ ቆዳ ያለው የሚሉት ጭምር እና አይዳ በርጋ ቤት እስከ መከራየት ነበር የደረሱት ያኔ። እና ከልጅነት ጀምሮ የተጻፈ memory ነው።
እነዚህ ሁለት ጥንዶች እንግዲህ የብዙ ነገር ምሳሌዎች ናቸው። አንቺም በሃይማኖቴ እኔም በሃይማኖቴ ሸመንደፈር ማለት ይሄ ይመስለኛል። ዋናው ፍቅሩን ያኖራቸውም እሱ ነው። አሁንም አብረው ነውና አይዳ ደግሞ ያው ቀደም ሲል ለልጇ ኩላሊቷን መስጠቷ ትላንትና ምሽት ይሄ አዲስ ነገር ነውና በእውነቱ ለባለጥንዶቹ ረጅም እድሜ ከጤንነት ጋር እመኛለሁ። ለአንተ ደግሞ የበዓል የ2000 ብር፣ ምክንያቱም ይሄን የመሰለ ታሪክ መቼም አቅርበህ ዝም አትባልም እና የ2000 ብር የበግ ስጦታ አበርክተናል። እንደው ለስንብት ከነዋይ ደበበ ዘፈኖች አንዱን ጋብዝ ብትባል የቱ ይሁንልህ?
አንድ ጊዜ በር ላይ ማለት ንዋይ መጥቶ በራቸው ላይ ቆሞ እኛ ኳስ እየጫወትን ዝናብ እየዘነበ ነበረ። አይዳ ጋቢና ተቀምጣለች፣ ንዋይ ቁጭ ብለዋል። እና መጥቼ ዘፈንኩላቸው። የፍቅር እመቤት ጓዴ የለም ታውቂዋለሽ ከጎኔ ሌላ ሰው ጭንቄን የሚያውቅልኝ ሀሳብ የማወርሰው ርቀሽ ይመልሆን ሳይሽ የማረካ እንዲህ ነው የኔ ልብ አምኖ ከተመቃ።
ግድ የለም እሱስ
እሱ 5 ብር ሲሸልመኝ አይዳ 10 ብር ሸለመች። በወቅቱ ትልቅ ፍራንክ ነው። በምን ልንገርህ፣ ወተት 35 ነበር። 45 ወተት ነው መግዣ የሰጡኝ ማለት ነው። ከብት እርባታ ከፈቱልኝ አልከፈቱልኝ።
ከልብ ከልብ እናመሰግናለን። እኛም የ2000 ብር የዛን ጊዜ ማለት 10 ብር ማለት ነው አይደል? የበግ
እሺ፣ እግዚአብሔር ይስጥልኝ ሰይፍሻ። ለመላው የኢትዮጵያ ሕዝብ፣ ለእናቴ ለወይዘሮ ባዩሽ ዳዊት፣ በሙሉ እንኳን አደረሳችሁ በልልኝ። እጅግ በጣም አመሰግናለሁ ሰይፍሻ።